Go ahead፣ እንግዲህ ንገረን። እንኳን ደህና መጣህ።
ምን ልናገር? እኔ ከኔ የሚፈለገው ምንድን ነው? እንኳን
ከአንተ የምንፈልገው ምንድን ነው? እውነት የሄቨን እናት ለማጭበርበር ብላ፣ አጀንዳ ፈልጋ፣ ተንኮል ፈልጋ ይሄ እሱ ያላቸው ነገሮች በሙሉ ይሄ ነው። እንደገና ደግሞ አዲስ አበባ ላይ ያመጣኋት እኔ ነኝ፣ ከኔ ጋር ነበር የምትኖረው፣ 4 ዓመት አብረን የኖርነው ምናምን እያለ ብዙ ነገር ብለዋል። አንተንም ደግሞ እኔ ማለት አልፈልግም፣ በጣም በሚደብር ነገር እኔ በቤተሰቤ እንደዛ አይነት ችግር የለብኝም። የወንድሜ ሚስት ቤት ብትመጣ እንደ እህቴ አይቼ ተንከባክቤ ነው የምልከው። ማናችን የምናደርገው ነው። ይሄ ኢትዮጵያዊ ባህላችን ነው። ስለዚህ አንተን ደግሞ በሌላ ነገር እየጠረጠረ ብዙ ነገር እንትን ስለሚል እንደው ብትችል በቪዲዮ ወጥተህ መልክን ቢያዩና አንተ መሆን ቢረጋገጥ ደስ ይለኛል። እንኳን ሰላም መጣ።
ይኸው ገብቻለሁ።
ሰላም brother፣ እንኳን ሰላም
እንኳን ሰላም ቆየ።
ሰላም ነህ? እስቲ አለን አለን፣ ሁሉ ነገር ሰላም።
ዮኒ ማኛ እንዴት ነው? እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሸ የምትለው ሁሉ ነገር ያለው እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረባት። በግፍ ያለ እድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድ ሄጄ ጠይቄያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ። አይ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቃለች ማለት ለእኔ እህቴ ነች። Just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ለምልክልሽ ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤቴ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራ ደስ ይለኝ ነበረ። እኔ የእሱ ወንድሞቹም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልኩት። ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው እና እሱ እኔ እንደበደልኩት just ብር ገብቶላት እኔ ጋር እንደምታሸሽ ምናምን ሆኖ የተናገረው ግን ሀቁ አይደለም። ይህች ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80ዬን አውርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተሸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው። ሀቁ ይሄ ነው። የምትጠይቁኝ ነገር ካላቸው ልመልስላችሁ።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ስን ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመት እና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እነሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱም።
ከእሷ በፊት የነበረ ነገር ስለሆነ ያ እኔ ኑረዋል ቢፈልግ ደስ ይበለው።
ስትለኝ አሁን እድሜ አሁን ትንሹ ስንት አመታቸው ነው? ትንሹ ከእሷ?
እኔ እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
እሺ፣ አይ ግን ካለ አሁን ለምሳሌ ከእሷ ጋር እያሉ ልጆች ሌላ ከተወለደ አስቸጋሪ ነው። ገባ በትዳር ላይ ስለሚሆን መውለድ አይችልም።
ምን አለ መሰለ፣ እዚህ ጋር እኮ አወት ማለት እሱ የፈለገ ይበለኝ ለእኔ የፈለገ ያር ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረው። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁኝ፣ ታስሬ ባለኝ ታክስ፣ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለው already ለአበቄ 2-2 ሺህ ብር ላክላት ብየዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ፣ እኔ ተከታትየዋለሁ። እኔ ወንድ ላጤ አይደለሁም።
አይ ወንደላጤስ ብትሆን እኔ እኮ አሁን ግራ ይገባኝ። በቤተሰብ ደረጃ ወንደላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንደ እኔ የማላውቀው ዘመን ላይ ደረሰ ወይስ ምን ላይ ሆነን ነው? እንዴት ነው የወንድም ሚስትን አንድ ባል የሚጠረጥረው? እንዴት ነው የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት በዚህ ንግግር?
እኔ አልገባኝም። እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። ይሁን ይቺ አሁን ልጄ ነች።
ይባረኩልህ።
አይታታል።
አዋ አየዋት፣ ትባረክ።
ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
እግዚአብሔር ያሳድግልህ።
አበቅ የለሽ እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው። እኔ እዚህ ላይ ነው ያለሁት። አይተዋል።
አዎ ሶፋ ነው።
አዎ። እና ምን ልል ፈልግ የመሰለ ባይዋሽ እውነት ቢናገር ስለ ህፃኗ ፍትህ ቢሰጣት ደስ ይለኝ ነበር። እኔ በሽምግልናም ተጠይቅ ያለው ነግራቸዋለሁ። ቢስማማ አንድ ላይ ቢሆኑም ደስ ይለኛል። እኔ ተቃዋሚ አይደለችም። እሱም ወንድሜ ነው፣ እሷም እህቴ ነች። ለእኔ መወለድ ቋንቋ ነው።
አይ እሷ አሁን ለምሳሌ social media ላይ ወጥታ ስለ እሱ ክፉ አላወራችም ምንም ነገር እንዳየኸው የለም። ፍትህ ለልጇ ነው የጠየቀችው። ስለ ልጇ ነው ብዙ ነገር የተወራ።
ለእኔ ምን አለች መሰለ፣ እኔ አሁን እንግዲህ አንዴ ሚዲያ ላይ ከወጣ ሀቁም እሱ ይወቀው። እኔ ዘሜ አለችኝ፣ እኔ ወንድሜ ነህ፣ የእሱ ስጋ ነህ፣ ግን እንደ ታላቄ እንደ ወንድሜ ነው የማከብርህ። እኔ የእሱ ቤትም አልፈልግም፣ ሰማይን ዓይኔን ያውርድልኝ፣ ሰርቼ ነው መኖር ነው የምፈልገው ስትለኝ እንደዚህ ብላሃለች ብዬ ሚስጥርም አልነገርኩትም። እኔ just ከእሷ ጋር ሁላ ለእሷ ታግዛታለህ ነው አላግዛትም። እህቴ ነች፣ ወንድሜ ነህ። አንተ ስለተጣላት ግን እኔ እሷ ልጣላት አልችልም ብዬ ነግሬዋለሁ። እና ታርቀን ይቅርታ ብሎኝ ከኔ ጋር ተኝተን አድረን ነው አሁን ሚዲያ ላይ ለእኔ ያው ሚዲያ ላይ ስሜ ሲያጠፋዊ ነበር።
እሺ ሌላ የምጠይቅ ምንድን ነው፣ አብረው አዲስ አበባ ላይ ኖረዋል። አንተ ነህ እንግዲህ እንድትከራይ ያደረግከው አይደል? አዲስ አበባ ላይ እሷን እና አብረው ኖረዋል ወይስ ምን ተፈጥሮ ነው? ሰብሮ የገባ ነው የሚባለው? ዝም ብሎ ነው የገባው? ያው ባለትዳር ስለሆነ እንደዛ ነው የገባው ነው የሚባለው ወይስ እሱ ነው ያመጣት? እሱ እኔ ነኝ ያመጣኋት ነው የሚለው አዲስ አበባ ላይ።
አዲስ አበባ ላይ ቅድም እኮ ያልሰማኝ ብነግርህ ያለው እቺ ልጅ ስትመጣ እኮ እኔ እሷ ምኛ አልመጣም አሰቃይቶኛል ስትል እኮ ተናገር አይደለም። እኔ አሁን እሱ ክፉ ነገር መመክራት ከእሷ ጋር እንደማማግጥ አድርጎ ነው የተናገረው። Even ከቤተሰብ ደግሞ የመጣብኝ ለእኔ አንተ ለምን ከመሀላቸው አትወጣም ነው የተባልኩት። ከየት ከመቀሌ ስልክ ተደውሎ just ማለት ነው። እንዴ ምን ለምን ምን አረኩኝ ነው ያልኩት። እኔ አሁን ጥፋቴ ባውቀው ራሱ ደስ ይለኝ ነበር። እኔ ራሱ አሁን ምንድን ነው ጥፋቴ ነው አሁን ከእሷ ጋር ማውራቴ እሷ ማገዜ ጥፋት ነው?
አረ ምንም ጥፋት የለውም። አሁን የሚጠይቁ ባለቤት የት ነው ያለችው እያሉ እየጠየቁ ነው።
እዚህ ልጅ
የኔ ባለቤቴ አራስ ነች፣ እነማጫት ነች፣ እናቷ ጋር ወልዳለች። ሚስቴ ትዴፍ ነች፣ ሰናይት ወላይ ትባላለች።
ሰምታችኋል። አራስ ናት።
አላፍርባትም፣ ምኮራባት ነች።
እስር የምትጽፉትን አይቼ ነው የመለስኩላችሁ። እንደ ሕፃን ልጅ ምንም ማድረግ ስለማይቻል መመለስ ስላለብን አንዳንድ ተራ ጥያቄዎችን እንመልሳለን ከይቅርታ ጋር፣ በጣም ይቅርታ። ስለዚህ ሚስቱ መጫት ናት። ስለዚህ እናቷ ቤት ነው ያለችው። ሰናይት ባለቤት አለ።
FB ላይ FB ላይ መግባት ትችላለህ። ትዴፍ my love ትግራይ፣ ትዴፍ my love፣ ትዴፍ my love ይላል የኔ FB ላይ።
ኧረ ይባረኩልህ ልጆች ይባረኩልህ።
አዎ፣ ባለቤቴ ነች።
እግዚአብሔር ከአንተ ጋር።
Detail ወደ ታሪኩ ከገባን ደግሞ ፈጣሪ ካለው ጋር ነው የምትኖረው። አሁን ያያት ልጄ ጎንደር ጋይንት ላይ የወለድኳት ነች። የ16 ዓመት ልጄ ነች። አላፍርባትም። አበቄ ጋ ባባ ምን ሆኗል ይሄ ወንድምህ ያመዋል እንዴ ብላኛለች። እቺ ህፃን ልጅ እኮ አስበው ምን ሆኗል ብላኛለች። ገብቷል። እና አንዳንዴ solve ነው ማድረግ ያለብህ። Solution ምን ልርዳ ስለው ሌላ angle ነው የሚያወራው። አሁን ፌስቡክ ላይ ሚዲያ ላይ ቀርባ አስተምሪያታለሁ፣ እንደዚህ ብያታለሁ። ታዲያ አንድ ጫማ ገዝተህ ከገበያ ለማድረግ እኮ ሳትገዛ ታደርገዋለህ እንዴ? ቡቲክ ላይ ሄደህ እኮ የሆነ እቃ ገዝተህ ነው የምታደርገው አይደለም እንዴ?
ትክክል።
ስለዚህ አንድ ሚዲያ ላይ አስፈላጊ አይደለም፣ መወራትም አልነበረበትም። አሁን ግደል ብላኛለች፣ ተበቀል ብላኝ። አዎ እኔ አሁን ባለቤቴ ልጄ እንደዚህ ብትሆን ግደል ነው
እኔ እምላለሁ እንዴ እላለሁ፣ እልም አድርጌ ነው የምለው።
እኔ
እኔ አሁን በልጄ የመጣ ማንንም አልፋታ። እንዴት ነው የማትለው?
ለምን?
እንደ እናት እንደ አባት እንዴት ነው ልጄን ተበቀልልኝ የማይባለው? እንዴት ነው የማይባለው? እውነቷን ነው ያለችው። ገዳዩ አሳድጄ የገባበት ነው የማገባው።
በጣም የሚገርም ነገር ፈጣሪ በሚያውቀው ለእኔ ሸርሙጣ ነው እንደዚህ ነው ብሎ አውርተዋል እና እኔ አፍሬበታለሁ። በጣም ነው ያፈርኩበት። የዛሬ 8 ዓመት ና ደሞዜ 3,000 ነው 2,000 ነው የምትልህና ና አንድ ምን ያስደስትና ሰርተህ ትከፍላለህ። ያኔ 150,000 ብር ነው 12 IC ማለት ነው። በጎ በጎውን አላወራም፣ ክፉ ክፉ ግን ሚዲያ ላይ ሲያወራ ስለሰማሁት ነው። አሁን ግን እኔ ከእስር ቤት ወጥቼ መኪና አለኝ ገዝቻለሁ፣ ቆንጆ ዶልፊን አለኝ የ2 ሚሊዮን፣ ግን በሰዓቱ cash ብር አልነበረኝም። የሚገርምህ ሚስቴ ወልዳ እኮ አሁን ምን ሆነሃል ዘሜ ስለኝ እንደዚህ እንደዚህ ኦፕሬሽን ተብላ ባለቤቴ ስላት 15,000 ብር ልካልኛለች ለእኔ ማንም እንዲሰማው ስለፈለኩ ነው። እሱ ያለው ግን ምንድን ነው፣ ሰው የረዳትን ብር እሱ ጋር ነው የምታስቀምጠው፣ እሱ ጋር ነው የምታሸሸው ብሎ ነው የተናገረው።
በችግር ጊዜ አንተ ረድታታል። በችግር ጊዜ ከጎኗ ነበር። በቤተሰብ ደግሞ መረዳዳትን ባህላችን ነው። ይህንን አሁን እንደሌላ ሊታይ ይገባል። አይ ፈጣሪ።
የለበትም። እኔ አሁን እንግዲህ ይሄ ሚዲያ ነው። ቅር ካለው የእኔ ዘመንፈስ ተክለ ብርሃን ነው ስሜ። የእኔ account ማስፈተሽ ይችላል። እኔ በፍቃደኝነት አበቄለሽ ወደ እኔ ገንዘብ transfer አድርጋ ያሸሸችው ነገር ካለ መናገር ይችላል፣ ማሳየት ይችላል። የለም የተዋጣላት ብር ይሄ ነው፣ ትንሽ ገንዘብ ነው የቀረችው ለማኪያ ለልጅ ለምን አታይም ብዬ መክሬው፣ ግን እሱ ለካ እኔ ጋር መጥቶ አድሮ information ፈልገው ነው ለካ ይቅርታ ያለኝ።
አንድ ጥያቄ አለኝ ዮኒ። ዘመንፈስ ይሰማሃል አይደለ?
ይሰማኛል ማይ።
ትዳሩ በህይወት ነበረ ወይም አልነበረም ለማለት እውነት ነው፣ ባለትዳር ናቸው። በትዳር ውስጥ ሁለት ልጆች አፍርተዋል። ፈጣሪ እስከፈቀደላቸው ድረስ አብረው የቻሉትን አክል አብረው ኖረዋል። ከዛሬ 4 ዓመት በፊት ግን በቃ አሳማኝ በሆነ ለእሱ አሳማኝ በሆነ ምክንያት ከባህር ዳር ወጥቶ ነበረ። በጦርነት፣ በስራ፣ በሹፍርና በሆነ ምክንያት ማለት ነው። ከ4 ዓመት በኋላ ሲስተር አበቄለሽ የቀንም የሌሊትም shift እየሰራች ሁለት ደሞዝ እንዲኖራት ማለት ነው። በምትተዳደርበት ጊዜ ሳያቋርጥ በየወሩ ተቆራጭ ይልክ ነበር ለልጆቹ ወይስ ያለው ነገር እንዴት ነበር?
እዚህ ጋር ምን አለ መሰለሽ እማዬ፣ እኔ አሁን ሀቅ ሀቅ ማውራት ስላለብን አላከልኝም አይልክልኝም ነው የምትለኝ ለእኔ። እች ልጅ ያስታወቀኝ ራሱ ነው። መቀሌ ላይ ባለቤቴ ነች ብሎ ታወቃት ብሎ ያስታወቀኝ ራሱ ነው። አይደለም እንዴ?
ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበረኝ፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለሽ ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም፣ ደሞዜ እንደዚህ ነው፣ እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማት፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃል ወይ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እስኪ እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው፣ ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ ቀጥታ አዲስ አበባ እኔ ጋ ነው የመጣው። አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል ህሊናው። ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም። ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ነው ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው እያመመን ያለው።
እዚህ ጋር እዚህ ጋር ልክ ነህ ዮኒ። ለምን መሰለህ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ። እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር ግን ትዳሩን እንዲበተን ወይ ሚስት በሱ ላይ ክፉ እንድታስብ ወይ መጥፎ ነገር እንድታስብ ግን ያረኩበት ነገር የለኝም። እኔ እድል አግኝቼ ፊት ለፊት ባወራት ደስ ይለኝ ነበረ ከሱ ጋር ማለት ነው። እና ስለ ልጅ ፍትህ መጠየቅ ነበረበት። ለምን አልሄድክም ሲለው እኔም እሱ ነው ግራ የሚገባኝ ብሎ ጋዜጠኛው ራሱ መልሶታል እኮ። እች ልጅ አንድ አመት ሙሉ ባህር ዳር ላይ ተሰቃይታለች። የገዳዩ ወንድም ጉምሩክ ነው የሚሰራው፣ እጁ ረጅም ነው። እኔ ዘምዬ ሊገልኝ ነው ምን ይሻለኛል ስትል ተይ ነይ ይሄ ጊዜ ያልፋል፣ ስለሚያልፍ እኔና ፈጣሪ ያለው ይሆናል ብያታለሁ። ራሱም ደውሎ ለእኔ አታነሳኝም ብሎኛል። አንሹ ያግዝሽ፣ ልጆችሽ ብቻሽን ለማሳደግ ይከብድሻል። ከዚህ ውጭ ከመልካም ምክር ውጭ እች ልጅ እኔ ምንም ብያት አላውቅም፣ ፈጣሪ በሚያውቀው ማለት ነው። እና በጣም ያዘንኩት ነገር የእሱ ወንድም መቀሌ ያለ ኮከቡ የሚባል ዳኛ ነው፣ የህግ ባለሙያ ነው። አማን የሚባል ወንድም አለው። የእኔም ወንድሜ ነው። በጣም respect የማከብረው ወንድሜ። ዘምዬ ምንድን ነው የሚል እሱ ነው ትዳሬ የሚበጠብጠው እያለ ነው ሲለኝ፣ ኧረ እኔ ነኝ የተጎዳሁት የእኔ ቁስል የሚያቅልኝ ሰው አጣው ስለው ዛሬ ለምን አተዋቸውም? ለምን ከመሀላቸው ወጣው እኮ እሱም እኮ አመት ሙሉ እኔ ጋር ተቀምጦ ምንም እንዳላረኩለት ካደኝ። እቺ ልጅ ደግሞ እህቴ ነች ወንድሜ ብላ ቤቴ መታ ለምን አሳደርከት ብዬ እንግዲህ ይሄ ወንጀል ከሆነ ንገረኝና እኔ ልቀጣ አልኳቸው።
ሌሎቻችሁ ጥያቄ ካላችሁ ጠይቁት። አንዴ የሆነ ደርሼ ልምጣ።
የእኔ ጥያቄ ከባህር ዳር ወደ አዲስ አበባ ስትመጣ ዘመንፈስ ቦሌ አየር ማረፊያ ላይ ባለቤቷ ሄዶ ተቀብሏት ቦሌ ቡልቡላ የተከራየው ቤት ውስጥ ወስዷት አብረው መኖር ጀምረዋል። እንደዛ ነው።
እኔ አላውቅም።
አሁን አንተ ከአንተ ጋር እንደቆየ ነው የነገርከን። የተከራየው ቤት ቦሌ ቡልቡላ አለ ወይ?
እኔ አላውቅም። መታለች እኳት እኔ ነኝ። እኔ ግድ የለሽም። ያው መነገር ካለበት ለራሷ ነው። ስለ እሷ አላወራም። ስለ እሷ ግን እኔ አላምነውም። እሳምኜ አዲስ አበባ አልመጣም ብላኛለች። ችግር የለውም። ጥሩ ሆኖ ወደ ልብናው ተመልሶ ከአንቺ ጋር ካስተካከለ የሚሆን ፈጣሪ ያለው ይሆናል። ካልሆነ ግን ችግር የለውም። አይዞሽ፣ ማድረግ ያለብኝ ነገር እኔ ያግዝሻለሁ ብዬ እኔ ያልኳት እኔ ነኝ።
ስለዚህ እሱ አይደለም ተቀብሏት ወደ ቤቱ ያስገባት።
ጁቲ ነው የነበረው። ስልክ እንደደወለ አውቃለሁኝ። ቤት የተከራየችው የእሷ ቄስ ወንድሟ በእሷ ውል ተከራይቶ እንደ ቤት እንደገባች እና እኔ ጓደኛ ቤት መታ አልጋ ሰርተን እንደላክን እየተጨቃጨቁ እንደነበረ፣ ከዛ በኋላ ስትመጣም ዘሜ ከዚህ ሰውየው ጋር እኔ ማደር የለብኝም፣ እኔ እፈራለሁ ለራሴ ነው ያለችው። እና አደኖ እኔ እርግጠኛ አይደለሁም።
እኔ እንኳን ምንም ጥያቄ የለኝም፣ ግን አንተ በጣም ጀግና ሰው ነህ። ጥፋተኛ ነኝ ወይ ብለህ ራስን እንዳትጠይቅ። ሁላችንም ብንሆን የምናደርገው ነገር ነው። ጫና በቤተሰብም ከውጭም እየመጣብህ ለሕሊናህ፣ ለሃይማኖትህ፣ ለክርህ፣ ለማህተብህ ብለህ ይህን ሁሉ ነገር ተጋፍጠህ ከመጀመሪያ ጀምሮ ባለህ አቅም ስታግዛት ነበርና እግዚአብሔር ልጆችህን ይባርክልህ። ይሄን እንደ አባት እኔ በጣም ነው ይሄ ነገር የተሰማኝ በእውነት። ልክ መጀመሪያ ላይ የሄቨንን ጉዳይ ስንሰማ በጣም እንደተረበሽ ነው። Almost እንደዛ ነው የተረበሽኩት። እኔ ይቅርታ አድርግልኝ ወንድምህን ከደፋሪው ለይቼ አላየውም። በእውነት በጣም በጣም የሚወስደነግጥ ነው። በጣም ነው ያስደነገጠን። ምክንያቱም አባት ነው። Even ራሱ ተበቀል ብትለውም ሀቅ አላት አይደለም። ወንድ ልጅ ሆኖ አባት ኖሯት አይደለም እች ልጅ በሴት አቅም እንኳን ህፃን ልጅ ባይኖራት ኖሮ ብትበቀለው ነበር። ምክንያቱም ልጅቷ እናትየዋ እንዴት እንደተናደደች፣ እንዴት እንደተጎዳች፣ እንደተሰበረች ሁላችንም አይተናል። አሁን ይህ የእሷ ህይወት በጣም ከባድ እኮ ነው። በእውነት በጣም ከባድ ነው እና ተበቀልም ያለችው normal ነው፣ ሁሉም ሰው የሚለው ነገር ነው እና ከዚህ ሁሉ ነገር መቃብሯን ሳያይ፣ ሳይቀብር፣ ሳያለቅስ፣ ምንም ነገር ሳያደርግ፣ ፍትህ ሳይጠይቅ፣ አንድ ነገር ሳያደርግ ጸጥ ብሎ ቆይቶ አሁን የመጣበት case ምንድን ነው? በቃ ምንድን ነው? ዛሬ የሚያደረገውን interview ሰምቻለሁኝ። በልጄ በኩል የገባው ንብረት የገባው ነገር ይመለከተኛል፣ ልጅቷ የኔም ስለሆነች ይመለከተኛል እና እጠይቃለሁ በህግ ማንም አይከለክለኝም ነው ያለው። እና አስረግጦ ነግሮናል፣ ንብረት ፈልጎ እንደመጣ ማለት ነው። እና አንተ ምን ትላለህ? Why ለምንድን ነው እስከ ዛሬ ድረስ ቆይቶ አሁን ወደ ሚዲያ የመጣበት ጉዳይ? እሱ እውነት እንዳለው እሷ ስላለችው ነው፣ ወደ ሚዲያ እንዳትወጣ ስላለችው ነው ወይስ አንተ ምን ትላለህ? ይሄ ነገር ነገ ጠዋት መውጣቱ አይቀርም፣ እስከነ ማስረጃ መውጣቱ አይቀርም። እውነት ነው። እውነት የሆነ ነገር ደግሞ ይወጣል። የጊዜ ጉዳይ ነው።
ምን አለ መሰለሽ፣ የእኔ ቤተሰቦቼ ወንድሞቼ ነገ የፈለጉት ሊናገሩ ይችላሉ፣ ይናገሩ። እኔ በመጀመሪያ ደረጃ የሚያኖረኝ ቸር መድኃኔዓለም ለእኔ ሰው አያኖረኝም። ፈጣሪ ኑር እስካለኝ ድረስ እኖራለሁ። ማንም ፈጣሪ የፈቀደልኝ ለእኔ ማንም ሊቀማኝም አይችልም። ሲጀመር እቺ ልጅ እኔ አሁን ምን አለ መሰለሽ ጥቅም ፈላጊ ነች እንዳልላት አይደለችም። ለእኔ እንደ ሚስጥርም እንደ እንትንም ዘምዬ ብላ እኔ ቤትም አልፈልግም ይቅርብኝ፣ የእኔ ድርሻ ቤት ለልጄ የፈርምላት ለቀረችው ልጅ እኔ ሰላም ይስጠኝ ነው ያለችኝ። ለእኔ ያለችኝ ነው። እሱ ለእኔ ምናለኝ መጥቶ አይ የመቀሌ ቤት እኮ ለእኔ ወክለኝ ብላኛለች ብላ ለእኔ ነገረችኝ አለኝ። የሚገርምሽ ይቅርታ ብሎኝ ከኔ ጋር ተኝተን አድረን ቤት መጥቶ ነው አሁን እኔ ሚዲያ ላይ አውጥቶ አንድ ወንድም ያለ እሱ ጋር ሄዳደረች። ያው just እጠረጥራለሁ ነው። እኔ አይሁድ አይደለሁም። ከሚስቴ ከወንድሜ ሚስት ጋር አላድርም።
ወይ ሙስሊም አይደለሁም። በሙስሊም ሃይማኖት ይፈቀዳል። ገባሽ? ለምን በሙስሊም ሃይማኖትም የሚፈቀደው የወንድሙ ልጆች የሌላ ሰው ፊት እንዳያዩ ተብሎ ነው። በኦርቶዶክስ ግን አይፈቀድም። እኔ ሴት አላጣው ሲጀመር ባለትዳር ነው። እግዚአብሔር የተመሰገነ ይሁን። በቄለሽ ባለቤቴ ታውቃታለች፣ እሱ ራሱ ያውቃታል። ለምን ወንድ ላጤ እንዳለኝ ራሱ ለራሴ ያስቀኛል። ይበል ብሎ ነው የሚቀረው። ገብቶሻል? ለእኔ fair አይደለም። እንደዚህ ነው፣ እንደዚህ አስተምሪያት፣ እንደዚህ አድርጌላት ምናምን ምናምን ያሁን ሚዲያ ላይ የሚነገር አይደለም። እኔ የእኔ ልጅ ብትገደል ሚስቴ ለምን አንተ ወንድ አይደለም አትገልም ብትለኝ፣ አዎ እውነቷ ነው፣ መበቀል አለብኝ። ለምን አልታሰርም? ይህች ህፃን ልጅ እኮ ለአቅመ አዳም የደረሰች አይደለችም። አይደለም እንዴ? ህፃን ልጅ ነች። በግፍ ነው የተገደለችው። መናገር ስላልፈልግ እኔ አሁን እንድናገር አድርጎኛል። ለምን እኔ ጥላቱ እንደሆንኩ ብሎ ነው የተናገረው። እና even ከቤተሰብ ከየመጣኝ comment ለእኔ ለምን ከመሀላቸው አትወጣም ነው የተባልኩት። እኔ መሀላቸው ላይ አልገባሁም። እኔ ላበቄለሽ ፍቹ አያስፈልግሽም፣ ይሄ ሰውዬ እንደዚህ ነው አላልኳትም። እሷም እየሰማች ነው። ዘመድ አዝማድን ካለን በደንብ ይስማ። እኔ ብያት ከሆነ መጥፎ ነገር ስለ ባሏ መክሪያት ከሆነ እውነትም ባለጌ ነኝ። የፈለገው ቢለኝ ይገባኛል። እንዲያም ይቅርታ ለው ነበረ። ግን ትዳር ላይ ገብቼበት አላቅም። ስለዚህ የተሰራው ስራ fair አይደለም። እች ልጅ ፍትህ ልጄን አጣሁ በግፍ ነው ያለችው። ለእኔም ያለችኝ አይዞሽ ጽናት ይስጥሽ ስላት ልጄ ተቀማሁኝ እኮ ወንድም ቢረዳኝ ኖሮ እኮ ልጄን አልቀማም ነበረ። የቤት ኪራይ ቅናሽ ሂጄ እኮ ነው ልጄን ያጣሁ ነው ያለች።
በስተመጨረሻ የምጠይቅህ ነገር ሚዲያው ላይ ብዥታ የፈጠረው ነገር እንግዲህ ወንድምህ ትዳሩን ለማሳመን የሄደበት አካሄድ አለ። እዚህ ጋር ስታወሪ ስልክ ስትደዋወይ ድምፅ ቀድቻለሁ። ከንቲባ ቢሮ ስትሄጂ ሄደሽ ስትመጪ ሄደን አውቃለሁ። እንደ ምልክት የተያዙ የሆኑ የሆኑ ማረጋገጫ ተብለው የትዳር አካሄድ በእርግጥ ይሄ አይደለም። ስራ በቄለሽ የአወት ባለቤቱ ናት። በቃ ይሄ በፍርድ ቤትም ሕግም የሚያውቀው ነገር ነው። በዚህ ትዳር ውስጥም ልጆች አፍርተዋል። እነዚህ ልጆች ራሱ ምልክቶች ናቸው ትዳር ለመኖሩ ማለት ነው። እና ትዳሩ ጥርጣሬ ውስጥ አልወደቀም። አብረው ይኖራሉ አይኖሩም ወይ የሚለው ነገር ነው። አዎ እዚህ ጋር እንኖራለን ለማለት የስልክ የድምፅ ቅጂዎች ትዳር ማረጋገጫዎች አይደሉም። አዎ እዚህ ጋር ነበርኩ ይሄን ሰምቻለሁ እና አብሬ እየኖርኩ ነው ወይም ኃላፊነቴን ተወጥቻለሁ ለማለት ምስክርነት መስጠት አይችሉም ነበረ። በግፊት ገብቶ እንግዲህ አዲስ አበባ መጣች ለራሷ ጉዳይ። አንተና ቄሱ ዘመዷ ተቀበላችኋት። ከዛ በኋላ ግን ቤተሰቦቿ ያው
ይቅርታ፣ ከዛ በፊት ምን አለ መሰለሽ፣ አሁን ሚስቱ እንደሆነች እኮ ሚስቱ ስለሆነች እኮ ነው ልጆች የወለደብላት አይደለም እንዴ? ተጋብቶ ተፈላልጎ እኮ መጀመሪያ እኮ አብሮ ነበሩ አይደለም እንዴ? አሁን ስለመፈታቸው ስለመጣጣማቸው እኮ እኛ አናውቅም። ለምን እዚህ ጋ እኔ ሲጨቃጨቁ ሁል ጊዜ እኔ ጋ እንደ ሽማግሌ ለእኔ አሁን ወደ ሌላ ነገር ነው የጠረጠረኝ። ተጣልተን ሁላ እናውቃለን። አወት አቤት ትፈልጋታለህ አትፈልጋትም? እኔም አትፈልጋት ከሆነ ፍታትና ለልጆችህ ማድረግ ያለብህ ነገር ርዳት። ካልሆነ ደግሞ የምትፈልጋት ከሆነ ደግሞ ወደ አዲስ አበባ አስመጣትና ማድረግ ያለብህ ነገር አርግ ብዬ ስናገር እኮ ፍታት ብሎኛል ወንድሜ ብሎ ለእሷ ነግሯታል። ምክንያቱም ምንም እኔ ያልኩት ነገር ነው። ለሰው ብደብቀው ለፈጣሪ ስለማይደበቅ ነው። Just የምትፈልጋት ከሆነ አርግላት፣ ማትፈልጋት ከሆነ ደግሞ አልፈልግሽምና ለልጆች ማድረግ ያለብን ነገር አርግ ብዬ ይሄም ያክል ምክር ሁላ መክሬው አውቃለሁ እኔ።
አዎ ጥያቄው ግን ትዳር አለ ከተባለ በነበሩት አመታቶች ውስጥ አብሬ ኖሬያለሁ፣ አብሬ አልኖርኩም፣ እነዚህን የስልክ ምልክቶች ይዣለሁ፣ ማስረጃ አለኝ የሚሉት ነገሮች የ3 ወር ምላሾች ናቸው። አዲስ አበባ ውስጥ በነበረችበት 3 ወር ውስጥ የተቀረጹ ድምፆች፣ ለማሳመን የተሞከሩ አካሄዶች ናቸው። የዚች ሴትዮ ቋሚ የመኖሪያ አድራሻ ግን ባህር ዳር ውስጥ ነው። ገብቶሃል አይደለም? አዎ። ስለዚህ ቤት ብለው ባፈሩት፣ ትዳር ብለው ባቆሙት አድራሻ ውስጥ ሁለቱም በኃላፊነት ቦታቸው ላይ ነበሩ ወይ ነው ጥያቄው። ሰዎች field ይወጣሉ፣ በስራ ኃላፊነት የተለያየ ቦታ ላይ ሊሄዱ ይችላሉ። ካሉበት ቦታ ሆነው ግን ካላቸው ገቢ ላይ ለልጆች የምግብ ተቆራጭ የማድረግ ኃላፊነት አለባቸው። ትዳሩን አለ የሚያስብለው ይሄ ነው። ወጥተህ አንድ ወር፣ 2 ወር፣ 3 ወር ላይመቻች ይችላል። አመት ሲያልፍ፣ 2 አመት ሲያልፍ ካለህበት ቦታ ላይ ኃላፊነትህን የማትፈጽም ከሆነ ያ ጥያቄ ውስጥ ይወድቃል። የመጀመሪያውን ከቤት ከወጣበት በኋላ የመጀመሪያውን 2 አመት ተቆራጭ የተደረገበትን ነገር ባንኩን ፈትሸን አላየንም። ከ2ቱ አመት በኋላ ግን በ3 ወር፣ አንዳንዴ በ4 ወር በቻለ ሰዓት ተቆራጭ ያደርግ ነበረ። ራቅ ራቅ እያለ ማለት ነው። ከዛ በኋላ ፍርድ ቤት ከመክሰሱ 2 ሳምንት በፊት በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። የመጨረሻው የባንክ statement ማለት ነው። ከ2 ሳምንት በፊት፣ አሁን ካለንበት 2 ሳምንት በፊት ማለት ነው። እጅህ ላይ እንደ ማስረጃ የምትይዛቸውን ደረሰኞች የማብዛት አይነት አካሄድ ነው። ትዳሩን ለፍቺ ጠይቃኛለች። መጥሪያ የሰጣት እሱ ነው። ፍቺ አስገብቷል። ንብረት ለማሳገድ እግድ አውጥቷል። ሽምግልናም ጠይቋል። ሽምግልናው ላይ ደግሞ ብዙ ጊዜ ተፈጅቷል። ገብተዋል አይደለ? ስለዚህ ጥያቄው እነዚህ ያለፉት 4 ዓመታቶች ውስጥ አብረው እዛ አንድ ቤታቸው ውስጥ ነበሩ ወይ? ለስራ ለወር፣ ለ2 ወር፣ ለ2 ሳምንት መውጣት ግድ ነው መስራት ስላለበት። ከ2 ወር በኋላ የስራ ሂደትም ተመልሶም ወደ ልጆቹ መምጣት ይችላል፣ በተመቸው ሰዓት ማለት ነው፣ መምጣት ባለበት ጊዜ። ምክንያቱም ትዳር የሚባል ነገር እዛ ጋር ስላለ ማለት ነው። የእሱ አድራሻ እዛ ቤት ስለሆነ ማለት ነው። እነዛ ነገሮች አልነበሩም። አሁን እየተከራከርን ያለ ነው የመጨረሻዎቹን አዲስ አበባ ውስጥ ያለችበትን 3 ወር ብቻ ነው። ገብቶሃል አይደል? በስፋት እንዲታይ የምንፈልገው በቃ ሰዎች የመኖሪያ አድራሻቸው ውስጥ ነበሩ ወይ ነው። አቶ አወት ይሄንን ያውቃል። እኔ የምናገረውን እሱ ብቻ ይገባዋል። እዚህ ውስጥ ካሉት 1900 ሰዎች ይልቅ ማለት ነው። ለማሳመን እየሞከረ ያለው የመጨረሻዋን 3 ወር ስለሆነ ማለት ነው። ትዳር መመስረት መብት ነው። ትዳርን መበተንም መብት ነው። ያላቸው ነገሮች ሁሉ የሚዲያው ይሄ የኛም እንትንም አይደለም። በቃ
4200 ሰው ነው ያለው እናቱ። በነገራችን ላይ
እኔ የሚታየኝ 1900 ነው።
4200።
Yeah, refresh ማድረግ አለብኝ። Okay, sorry። ስለዚህ ይሄንን አንድ ጊዜ ጠቅልል አድርገህ ብትመልሰው ማለት ነው።
ይኸውልሽ እማዬ፣ ምን አለ መሰለሽ እዚህ ጋር ማለት ነው እንግዲህ ማስተማሪያ እንዲሆን ያው ከራሴ የራሴ ገበናም አሁን ሚዲያ ላይ ላውጣውና ለእሱም ትምህርት እንዲሆነው፣ የሰው ልጅ ይጋባል፣ ይፋታል። እህል ውሃ ካለሽ ሰው ጋር ነው የምትኖሪው። አንቺም ነገ ልትፋች ትችያለሽ፣ ወይ ደግሞ ይቅርታ ብለሽ ከባልሽ ጋር ልትኖር ትችያለሽ። እነዚህ ሰዎች ትዳራቸው መነሻቸው ባህር ዳር ነው የነበረው አይደለም እንዴ? ከባህር ዳር ላይ ግን ሲሰራ በቄለሽ እኔ እንደ ወንድምም እንደ እንትንም ስታማክረኝ እኔ አልተመቸኝም፣ እየተሰቃየሁ ነው፣ እየረዳኝ አይደለም፣ ምን አባቴ ላርግ እንደምትለኝ ነው ለእኔ የማውቀው። እንግዲህ አንዴ ከወጣ ሚዲያ ላይ ውጣ ብዬ ነው የምናገረው። መናገር አልፈልግም ነበረ። ስለዚህ ሲስተር አበቄለሽ ለእኔ የምትለኝ ምንድን ነው? እኔ አልፈልግም፣ ትዳር አልፈልግም ከሱ ጋር ስለኝ፣ አንተ ለምን እንደዚህ አታደርግም? ምንድን ነው ችግሩ? እንደዚህ እኮ ነው የምትፈልገው ነገር ለምን አታደርግላትም ስለው ለእኔ ነው ጥላት አድርጎ ጥምድ አድርጎ የያዘኝ። ወደ ሌላ አሁን ወደ ሌላ ሰው እኔ ልጎትት ነው። የእሱ ጓደኛው መብራቱ የሚባል ሽፌር አለና ረዳቴ ነው ብሎ ነው ለእኔ ያስተዋወቀኝ። ወደ እሱ ነገር ስንመጣ በጣም ብዙ ነው ጉዱ እና አዲስ አበባ መጥቶ ሻይ ቡና ልበላችሁ ሲል ሰክሮ ተጣልቶ ሰራተኛ ይዛል፣ ሴት ይዛል፣ በሞተር ነበረ የምትሄደው ብሎ ራሱ በገለጸው ነገር እንኳ ብንናገር እኔ ወንድሙ ስለሆንኩ ሚዲያ ላይ ያወጣኝ፣ ገበናውን ያወጣው ሰውዬ እኮ even ሚዲያ ላይ ሊጠራው አልቻለም ማለት ነው። እና እሱን አበቄ ነች የምታውቀው። መቼ ነው የተጣሉት፣ መቼ ነው የተደባበሩት፣ ራሷ ባይበልጥ ትመልስበታለች። እኔ በማውቀው ነገር ግን አወት ከኔ ጋር ሲኖር በፖለቲካው እኔ ጋር እየኖረ ርዳት አግዛት እንደምለው ነው የማውቀው። እሱ እንደሚለው ሳይሆን እሱ የሚለው እኔ ትዳሩን እንደማባላሽበት ነው። እሷ ደግሞ ትዳሯን ፈልጋ ልጆች እያሳደገች እንደሆነች ዘምዬ እኔ እኮ ደሞዜ 4000 ብር ነው እየረዳኝ አይደለም፣ ምን ላድርግ፣ እኔ እኮ እየተሰቃየሁ እንደምትለኝ ነው የማውቀው እኔ።
እሺ ሰላሚና፣ የምትጠይቂው ካለ እስካሁን ምንም ያልጠየቅሽው አንቺ ነሽ። የአንቺን ሀሳብ ደግሞ እንስማ።
እኔ ዮኒሻ የምጠይቀው ምንም ነገር የለም፣ ግን ላመሰግነው እፈልጋለሁ። ምክንያቱም social media ላይ ራሱ መጥቶ እንደዚህ መግለጹ እግዚአብሔር ይኸውልህ ይቆያል እንጂ ምንጊዜም ከእውነት ጎን ነው ነገሮቹ። ሁሉም ነገር እውነት ይወጣል። ምክንያቱም እግዚአብሔር የእውነት አምላክ ስለሆነ። ስለዚህ እኔ በጣም ነው የማመሰግነው ከእውነት ጎን ከተበደለ ጎን በመሆንክ። ልጅን ማጣት ከባድ ነገር ነው። አንድ እናት ልጇን ስታጣ እኔ አድርገውና ነገ ልጄን ባጣት ያረገዝኩባትን ቀን አስበዋለሁ። ህመሙን የት እሷን የወለድኩበትን 9 ወር ሁሉ አስበዋለሁ። ለእሷ ከባድ ነው። እርግጥ ነው አባቶችም ጥሩ አባቶች አሉ። እኔ ግን እሱን ይቅርታ አድርጉልኝና እንደ አባት አላየውም። እኛ ማናቃት ያልወለድናት ፌበንን እንደዛ ወንድ ሴቱ ተንሰቅስቆ አሟሟቷ እኔ ሆስፒታል ገብቻለሁ። ዮኒ በጣም ትከሻዬን ጨምድዶኝ ፎቶውን ላኩልኝ እችላለሁ ማየት እችላለሁ ብዬ ፎቶ ከተላከልኝ በኋላ ጀርባዬን ጨምድዶኝ በጣም ታምሜ ሆስፒታል ገብቻለሁ። እና እዚህ ደረጃ ደርሰን እሱ ግን ችግር የለውም ቁሳቁስ እኮ ነገ ሰርተን የምናገኘው ነገር እኮ ከአብራኩ የወጣችሁ የአብራኩን ክፋይ አንድ እንኳን በሚያወራቸው እኔ እንደውም ሰላም ቪዲዮን አዳመጥሽው ምናምን ሲሉኝ ሶስት አራት አይቼዋለሁ ማለት ነው፣ አዳምጬዋለሁ። አንድም ደቂቃ ፍትህ አይጠይቅም ለልጁ ማለት ነው። እውነት አባት ነው። እኔ እግዚአብሔር ምስክሬ ነው። አብሯት ቢኖር ልጆቹን ይደፍራል፣ ልጆቹን ይደፍራል። ለቃላቴ ይቅርታ ጠይቃለሁ። እንደዚህ አይነት አባት እኔ አባት አይደለሁም። ቅድም ዮኒ ብያለሁ። እሷ ግን መምጣቱ ጠቀማት። ይኸውልህ ብዙ ነገር እንደቻለች እች ሴት እግዚአብሔር ላያስችል አይሰጥም። ጠንካራ ሴት ናት። እግዚአብሔርን ሲያሳድዷት የልጇ ደፋሪዎች ሲያሳድዷት መውጫ መግቢያ ሲያጧት ፍርድ ቤቱ እንኳን አለች ስትናገር ቪዲዮዋን ደግሜ ሳዳምጠው ብቻዬን ነበረ የሚሄደው አለች። እነሱ ታጅበው ልክ እኔ ወንጀለኛ ነበረ፣ እኔ ወንጀል እንደሰራው ነበረ ፍርድ ቤት ውስጥ የምደረገው ብላለች። የት ነበረ ይህ አባት? ሁለት ደግሞ ዮኒ አንድ ሰው እንግዲህ ውጭ ሁላችንም ተሰደን ስንኖር ቤተሰቦቻችን ይሞታሉ። ለቅሶ እኮ መቃብር ቦታ ላይ ሄደን እርም ስናወጣ ስቅስቅ ብለን ስናለቅስ እኮ ነው የሚወጣልን። አገር ውስጥ እየኖሩ የልጁን እርም የበላ እኔ ይቅርታ ይዘገንነኛል። ሰውየው ፊቱን ራሱ ማየት አልፈልግም፣ ማየት አልፈልግም። ግን እኔ ምን አሰብኩኝ? የእሷን ህመም ምን አይነት ጠንካራ ሴት እንደሆነች ብቻዋን እራሱ ተናግሯል። የተፈታውን አሳሰረችው ምናምን ብሏል ማለት ነው ቪዲዮ ላይ። ምን አይነት ጠንካራ ሴት ናት። እኔ በቃ ቃል ነው ያጣውላት በእውነት። አሁንም እኛ የምንፈልገው በእርግጥ ፍትህ ለፌበን እንፈልግ። ፌበን አትመለስም፣ ወደ አባቷ ሄዳለች። ግን ፍትህ እንፈልጋለን። ይሄ አባት አይደለም፣ እበትም ትል ይወልዳል። እኔ አባት አልለውም። ይሄንን ደግሞ ሁለት ደግሞ ልክ እሱን እንደ ጻድቃን ዮኒ ከሰማከው እሱ እሷን እንደ ወንጀለኛ እሱ ሕግ አክባሪ እንደሆነ ተበቀላለች። እኔ ባሌ ታዳ አልጋ ላይ ብቻ ሲተኛ ነው እንደ የኔ ባልነት? የልጄን ደም ካልተወጣልኝ እኔን ውጪ ሲደበድቡኝ ጥሎ ከሸሸ ይሄ ባል ነው እንዴ? አጋድሜ ነው እኔ የማርደው። ይቅርታ አልግርልኝ። የልጄን በቀል በአሰቃቂ ግድያ የተገደለችውን ልጄን፣ ተደፍራ የሞተችውን ልጄን ደሟን ካላወጣልኝ አበል እኔ ሴት ነኝ ተበቀልልኝ ነው የምለው። ልክ ይሄንን እንደ ወንጀል እያደረገ ነው ራሱን እንደ ጻድቅ እያደረገ የሚናገረው ማለት ነው። ታመናል በፌበን የተነሳ። እርግጥ ነው ኢትዮጵያ ውስጥ አራስ ልጅ እየተደፈረች ነው። በዓለማችን ሰምተን አይተነው የማናቀው አሰቃቂ ድርጊት ኢትዮጵያ ላይ እየተደረገ ነው። ግን ማለት ነው የፌበን ሁላችንም የወለደችም ያልወለደችም ወንድም ሴትም ታመናል። እንደዚህ ይሄ ሰውዬ ባይመጣ ይሻለው ነበር።
ጠፍቶ እዛው በቀረ ይሻለው ነበር። ቁሳቁስ ሊቆጥር ይመጣል። ገና ለገና በቲክቶክ ብር ተዋቷል። የማይረባ gift ተሰጥቶ በጣም በጣም አዝናለሁ። በጣም አዝናለሁ። ምን ያህል እሳት ውስጧ እንዳለች ሴት ውስጥ ተከፍቶ የሚታይ ቢሆን ውስጧ ነዷል እቺ ሴት። እዚህም እኮ social media መታ መታ እኮ አንዳንድ ቆሻሻዎች እኮ ቀንድ ቀንዷን እያሏት እኮ ነው። ወገን አገኘው ብላ ልክ ብላ እንኳን ቃሉን ሳትውጠው የተነሱባታል። አሁን ደግሞ ማለት ነው እዚህ social media ላይ እንደው የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ ወላዋይ አትሁኑ፣ ወደ ነፈሰበት አትንፈሱ። እኔ ዮኒ እግዚአብሔር እኔ አንተን ብዙ ነገር ብያለሁ። እግዚአብሔር ልጆችክን ይባርክልክ። በጣም በቃ ለሴት ልጅ ያለ ክብር ለየት ያለ ነው። ሁልጊዜም ከእውነት ጎን መቆም እግዚአብሔር ጊዜ ሊወስድ ይችላል፣ ግን እግዚአብሔር የእውነት አምላክ ነው፣ ይፈርዳል። ስለዛ ወንድሜ በጣም ነው የምናመሰግነው እዚህ መተክ ይሄንን ነገር በማድረግ ደስ ዛሬም እዚህ ያላችሁ ድምፃችን ዓለም ፌበንን ኢትዮጵያዊ ብቻ አይደለም ነጭ ጥቁሩ እኮ ነው ለዓለም ያሰማው። ዛሬም ፍትህ እንጠይቃለን፣ ፍትህ እንጠይቃለን። አመሰግናለሁ ዮኒዬ። ትንሽ ስሜታዊ ሆናለሁ ሳወራ።
ልክ ነህ ሰላምዬ። ሁላችሁም እኛም አሁን የምንጠይቀው ፍትህ ለሄቨን ፍትህ ነው የምንፈልገው ለልጅቷ። የቁሳቁስ የቤተሰብ ጉዳይ ደንታችን አይደለም። እሱ ነው አደባባይ ወጥቶ ስለ ልጁ ትቶ ሀብት ንብረት ልቁጠር ልካፈል፣ የገዛ የወንድሙን ልጅ እንደዚህ ያደርግብኛል እንደዚህ ያደርግብኛል እያለ ስሙን ሲያጠረፋ የዋለው እጅግ እጅግ የሚዘገንን ነገር የሚናገረው እሱ ነው። 10 ወር ሙሉ ነው ቁጭ ያደረገው ቤቱ ስራ የሌለው ጊዜ 10 ወር ሙሉ መኪናዬን እየሰራህበት እኔ እስር ቤት ገብቼ መኪናዬን እየሰራህበት ባለቤትህን እርዳበት ነው ያለው የገዛ ዘመዱ። ዛሬ ግን አደባባይ ወጥቶ የገዛ ወንድሙን ነው የሚሰድበው።
ዮኒሻ ሁለተኛ ዛሬ ቪዲዮውን ብታይ ምን እንዳለ ታውቃለህ? እኔም ወልጃታለሁ ፌበንን። ስለዛ በፌበን ስም የገባ ሁሉ ንብረት መብት አለኝ። እዚህ ቲክቶክ ላይ የምትጮሁ እስኪ ምን ታመጣላችሁ ነው ያለው። እግዚአብሔር ምስክሬ ነው። Share እኔ ፖስተዋል።
እዚህ ጋ እኔ አንድ ነገር ልጨምርልሽ ሰላምዬ።
እሺ።
የንዬ እናመሰግናለን። አበቄለሽ እህታችን ነች። እኛ ብሔር ቆጥረን አልተወለድንም። እኔ ትግራይ ምድር ላይ ተወልጄ ሳድግ ወይ ትግሬ እሆናለሁ፣ አማራ፣ ኦሮሞ እሆናለሁ ብዬ አይደለም። ሀቁ ሌላ ነው እና ይሄ አሳፋሪ ነው። እኔ በጣም የሚገርመው ነገር እግዚአብሔር ይመስገን ከሰው እጅም ጠባቂ አይደለሁም እና ሰላም ጨርሰዋለች። ቅድም እንዳሳየሁ ለሰላም ባሳያት እኔ የልጆች አባት ነኝ። እኔ ልጄን ተደፍራ አይደለም ማንም እንዲገላምጥብኝ አልፈልግም። እኔ ከአንድ ፈትቼ እኮ ሌላ ግብቼ እኮ ነው ልጅ ያለው እግዚአብሔር የተመሰገነ ይሁን ያውቃል። እና ደረቱ ነፍቶ ነው ሚዲያ ላይ ወንድላጤ ቤት ጋር ወንድላጤ ቤት ምን ልታደርግ ያደርሽ ነው ያልኳት ሲል የእሱ ታናሽ ወንድሙ የህግ ዳኛ ሆኖ እንዴት አሳደርካት ነው ያለኝ። ዛሬ እየሰማ ነው ይሰማል። መቼስ አንድ ሰው ከተማረ መጻፍ የሚችል ከሆነ ያያል፣ ያነባል። አይደለም እንዴ? እሺ ሀሳቤን ስማኝ ስለው አይ ያንተ ሀሳብም መስማት አልፈልግም። እንዴ የእኔ ሀሳብ መስማት ካልፈልግ ታዲያ ለምን comment ስለ እኔ ታወራለህ? ከመሀላቸው ውጣ ለምን ትላለህ? ሲስተር አበቄለሽ እኮ እኔ ጋር ስትመጣ እኮ ቤቴ ወንድሜ ነው ብላ ነው አክብራኝ ነው እንጂ ቤት አጥታ አይደለም እኮ አይደለም እንዴ? አዲስ አበባ እኮ ብዙ ቤት አለ አይደለም እንዴ? ቤት ስትመጣ ደግሞ እኔ ከልጄ ጋር አልጋዬ ላይ ለቅቄ አሁን እንደተኛሁት ይኸው እኔ ጋር ጓደኛ የለ ከጓደኛ ሶፋ ላይ ተኝቼ ነው ያደርኩት እኔ አይደለም እንዴ? ይሄ ሰውዬ ግን just እኮ ምንድን ነው ያለው? ከሚስቴ ጋር ጠረጥረዋለሁ ነው ያለኝ። ለእኔ አያርግብኝ ፈጣሪ አያርግብኝ። ለምን ለልጆቼ ምን አይነት ውርስ ላወርሳቸው? መቼስ አንተ ከሚስትህ ከወንድምህ ሚስት ጋር መቼስ አትጋደምም፣ ህሊና አለ እና አዎ ብለዋል። ለእኔ ያለኝ እኔ ብር አልፈልግም አለ። በልጄ የገባ ብር ይገባኛል ብለዋል ዛሬ። እኔ ግን በየዋህነት 380,000 ብር ነው የገባላት። አወት ለምን አትተውም? የመቀሌ ቤት አልፈልግም እኔ 80ን አውርድልኝ ለምትልህ ለምን አንተ አሪፍ ከሆንክ፣ አራዳ ከሆንክ 80ን አውርደህ ቀንጠስ በል። ያለች ልጅህ ደግሞ በሰላም እንትን አርግ። ቤቷን የት ነው የተሰጠኝ? ምን አገባኝ? እኔ የማውቀው ታሪክ የለኝም። ፍርድ ቤት እንደከሰሰችኝ ታውቃለህ፣ ለምን አልነገርከኝም ሲለኝ እኔ አላውቅም ስለው እኔ ጋ እንግዲህ information ለመሰብሰብ ነበር እኔ ጋ ያደረው እና በጣም የሚያሳዝን ነው። ለምን ብር ሰርተህ ታገኘዋለህ። ህፃኗ ግን እች ልጅ ሚሊየንም ትሪሊየንም ቢኖርህ ልትመልሳት አትችልም። እኔ ከሱ ይልቅ ማዝነው በወንድምየው ነው። አንድ ሰው እኮ ሀሳቡ ካልሰማኸው አንተ ጥፋተኛ ነህ፣ ዘመንፈስ ጥፋተኛ ነህ ካልከኝ እኮ ዮናስ ለእኔ ምንድነው ጥፋቴ ስል እኮ ይሄን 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 ጥፋት ነው ብለህ እኮ ማስረዳት አለብህ አይደለም እንዴ? አይ የአንተ ሀሳብ መስማት አልፈልግም፣ ለእሱም ሀሳቡን አልሰማሁትም። Or ግን እዛ line ላይ ካለህ ግን አንተ መውጣት አለብህ፣ block ማድረግ አለብህ የሚል ነው መልእክት የመጣብኝ ዛሬ ከአሜሪካ ስደውልኝ ቅድም ነግሬያታለሁ ማለት ነው። እና እቺ ልጅ ታሳዝናለች። የተሰጣት እኮ የቀበሌ ኮንዶሚኒየም ነው። ሄቨን ስትሞት ደግሞ የእሷ ታናሻ ደግሞ የምታምር ህፃን ልጅ አለች። እሷን እንዴት እናሳድጋት? ትፋታለህ እኮ፣ ካልተስማማ እኮ ትፋታለህ። ከተግባባህ ደግሞ በ smart አጥፍቻለሁ ይቅርታ ልካስሽ ብለህ መታረቅ ትችላለህ እኮ። ግን ያ አይደለም የሚታየው። አንተ ያበላህን ወንድምህ፣ ያለበሰህን ወንድምህ፣ ሚስትህን ያገዘልህ፣ እኔ 100ም ይሁን 500ም ይሁን እቺ ልጅ አግዣታለሁ አይደለም እንዴ? አይ እግዜር ይስጥ ወንድምህ ትቶ እኔ እንደ ትልቅ ጥላት አድርጎ ሚዲያ ላይ መናገር፣ እቺ ልጅ ያለ ጥፋቷ እንደዚህ ነች ማለት እንዴ? ባህር ዳር ላይ ሆና እኮ እች እኮ የሕክምና ባለሙያ ነች አይደለም እንዴ? ስልክ አላነሳ አለችኝ። ለአንተ ነው የምታነሳ፣ እሺ ትደውልላት አንሹ በላት ብሎ እኮ እኔ ጋር ስልክ ይደውል ነበረ። አታነሳም ነበር የኔ ስልክም። ዘምዬ ይቅርታ surgery ውስጥ ስለነበርኩ ላይ አላነሳ ብላ አውርታኝ ታውቃለች። ስለዚህ ምንድን ነው ያለው? ልጄ ጥላት ስለሄደች ነው የተደፈረችው አለ። እንዴ ልጁ ጥላት እንደዛ ከሆነ እኮ አጠገቧ ሆነ ሰራተኛ ቀጥረ እኮ ሚስቴ ለልጆቼ ለራንቺ መጦር አያቅተኝ ቤት ቁጭ ብለ ማቅረብ ነው ማቅረብ ያለብን ነገር፣ መነጋገር ካለብን ማለት ነው። ራሱ ባመጣው ጣጣ ነው አሁን ሚዲያ ላይ ወጥቶ ራሱ እየተዋረደ ያለው። ትንሽ እንኳን ሊያፍር አልቻለም። እኔ ቤት ቁጭ ብሎ ህርሙን አውጥቶ ለቅሶ አውጥቶ ምንም እንዳለ እኔ ጥላቱ እንደሆነ ነው ሚዲያ ላይ ያወራው። ለምን ህርምህን አላወጣህም ሲለው ጋዜጠኛው እኔም እሱ ነው ግራ የሚገባኝ። ከእንደገና ደግሞ መኪና ይዤ ከእጁ እየመጣሁ መስመር ስቼ እንትን ገብቼ ከዛ ተመልሼ ወጣሁ። እንዴ መኪና ሻንጉሊት ነው እንዴ? አንድ ከአስፋልት ላይን ከወጣ እንዴት ነው ሳትጋጭ ወይ ሳትገለበጥ የምትወጣ? ይሄ ሰመራ plane እንደዚህ ጠይቄ እንደዚህ እንትን ብሎኝ ነው ያኔ የሰጠው ቃል እኮ እኔ ቤት ቁጭ ብለዋል እኮ ህርም እያወጣ ነው። ጓደኞች መጥተው እኮ ጽናት ይስጥ ብሎታል አይደለም? ስለዚህ ይሄ የምናገረው ምንድን ነው? ይቅርብ። እኔ ዘመንፈስ ይሄ ተናግረዋል፣ live ላይ ተናግረዋል ብሎ ሲዘጉኝ ብሎ ለምን አያድርም? I don't care፣ አይመለከተኝም። እግዚአብሔር ይመስገን እኔ ሙያ አለኝ፣ ራሴ ሰርቼ መኖር የምችል ሰው ነው። እች ልጅ ግን ነገ እህቴ ነች፣ ከነገ ወዲያ እህቴ ነች። ልዘጋት አልችልም። እኔ ለምን ዘጋት አለኝ? ምን አደረገች? ክፉ ነገር አልነገርኳትም። ስለ ባልሽ እንደዚህ ነው አላልኳትም። ባልሽ ያማግጣል፣ ባልሽ ይሸረሙጣል አላልኳትም። እየሰማች ነው ስላላልኳት 100% confidence ስላለኝ ነው። Even እንዲያም ነገ ሊስተካከል ይችላል አይዞሽ ብዬ ከመምከር ውጭ ምንም ያልኳት ነገር የለም። ግን እሱ እኔ ጥላት እንደሆንኩ ሌላ ስንት ወዳጅ እያላት እሱ ወዳጇ እንደሆነ ሽምግልና ላይ ይዛው መጣች አለ። ፓስተር ቸሬ ጋር ሳር ቤት እንሄድ ነው እና እዛ ነው የተነጋገርነው። እንዲያም ፓስተር ቻሬ ምንድን ነው ያለኝ? እኔ አንተ ፈልግሃለሁ፣ እኔ እኮ እንደዚህ አልመሰልከኝም፣ ዝም ብለህ ታራ ውርጋጥ ዱርዬ መስለኝ ነበረ ስታዋራኝ። ከእሱ ጋር ተጨቃጭቀን ነበረ። አስታረቃኝ ከሆንክ እኔ ሀሳብ አይ ሀሳብን ልሰማህ አልችልም አላቅም ሲለኝ አይ ስታቅ ታቀኛለህ ብዬ እውነትም ሂደን ተዋውቀናል። ከእንደገና አንድ ጥሩ ሰው አለ ያለው ደግሞ ዮናስ የሚባለው ነው። ይሄ የውጭ አምባሳደር ጥሩ ሰው ነው። እሱ ነው ወደ ውጭ ትሄዳለች አግብታ ትሄዳለች ያለው ሰውዬ እንዴ ወንድምን እንዴት ታምኘዋለች ብሏታል ሲላት፣ አይ ጥሩ ወንድሜ ነው አያዳላም፣ ያግዘኛል፣ አይዞሽ ብሎ ያጽናናኝ ብላ ለሱ ስትነግሮ በኋላ ከኔ ጋር ተግባባን። አሁን ለእኔ መጥፎ እንደሆንኩ ለእሱ ጥሩ እንደሆነ ሚዲያ ላይ ራሱን ገልጾታል ማለት ነው።
እጅግ አድርጌ ነው የማመሰግነው። እግዚአብሔር ይጠብቀ። ሀቁ እየወጣ ነው፣ በደንብም ይወጣል። ስለ ልጁ ሳይሆን አሁን ራሱ የተናገረው ምንም አታመጡም፣ የቲክቶክ የምን ቤተሰቦች ምንም አታመጡም፣ እኔ ህጋዊ ባሏ ስለሆንኩ የልጅቷም አባት ስለሆንኩ ሀብት ንብረት ይገባኛል ነው የሀብት ጥያቄ። አሁንም እኛ የምንጠይቀው የሄቨን ፍትህ ነው። በጣም ነው የማመሰግነው እጅግ አድርጌ።
ዮኒሻ፣ አንድ ጥያቄ ልጠይቀው ከይቅርታ ጋራ።
እሺ።
ወንድሜ፣ እንደው አንተ ጋ ነው ህርሙን ያወጣው። ሄደክ እንደው መቃብሯ ላይ ህርምህን አውጣ አላልከውም? ምንድን ነው ምክንያት የሰጠክ? ምክንያቱም ይሄንን እንደው ማወቅ ፈለግኩኝ። ዮኒ።
ይኸውልሽ፣ ወደ ሀቁ ስንገባ ምን ነበረ መሰለሽ? ይኸውልሽ፣ አወት ግርማይ ነው። አማን ግርማይ ማለት የእሱ ታናሽ ወንድሙ ነው። Electrician engineering ነው። መኪና አለው የታናሽ ወንድሙ። እኛ በሰዓቱ ለቅሶ ልንሄድ ነበረ። መንገድ ዝግ ነበረ በነበረው ሁኔታ ማለት ነው። ደጀን ምናምን ተዘግቶ ነበረ ያኔ ጦርነት ላይ ስለነበረ ማለት ነው። ስለ ሀቅ በሰዓቱ plane ም አልነበረም። ለአንድ 5 ቀን ቁመን ነበረ። ግን ከወር በኋላ plane ም ተከፍቶ ነበረ። Even ለምን አልሄድክም የሚለው ጥያቄ ሳነሳ እንዴ እኛ እንዳትሄድ ቢገሉትስ የሚለው ጥያቄ ነው ያው ሚንኮሻኮሸው ማለት ነው። ግን ባህር ዳር፣ ጎንደር እኮ ትግሬዎች አሉ። አሁን ያየሃት ዮናስ የመጀመሪያ ልጄ ጎንደር ጋይንት ላይ ነው የወለድኳት። ስለዚህ እኔ የእኔ ልጅ አባቴ እናቴ የት ነች ብትለኝ እኔ ጎንደር ሁና እናቷ ትግራይ ነች እናትሽ ልላት አልችልም፣ ለዋሻት አልችልም። የፈለገችው ታርግ። ልጄ ስትጠይቀኝ እኔ አሁን ባየሃት ልጄን እኔ ተከስሼ አውቃለሁ። ልደታ ፍርድ ቤት አሸንፌ ነው የወጣሁት። እናቷን ድሃ እከክ ልከክ ነው ብላኝ የ3 ወር ጥላብኝ ሂዳ ልክ አድጋ መኪና ገዝተዋል ምናምን ስትባል እኔ መኪናዬን አሳግዳብኝ ታውቃለች። የልጄ እናት ማለት ነው። ከዛ በኋላ ግን ልቦና ይስጥሽ ነው ያልኳት። እስቲና እስካሁን እንደዋወላለን። ሰንደፋ አግብታ ሁለት ልጆች ወልዳለች። ይህ ምንም የሚደንቅ ነገር የለውም። አበቄለሽ ግን ተጎድታለች፣ ልጇን አጥታለች። እቺ ልጅ እኔ ጥቅም ፈላጊ ብትሆን እንኳን እኔ እኮ አልሰማትም ነበር እኮ። እኔ ዘምዬ ቤት አልፈልግም ነው ያለችኝ። ለእኔ ነው ያለችኝ፣ ለእኔ ለራሴ እኔ ይፍታኝ፣ 80ዬን ያውርድልኝ፣ ሰርቼ መኖር እችላለሁ ነው ያለችኝ። ለእኔ ለራሴ ማለት ነው።
ለምንድን ነው ያልሄደው? አሁን ለምሳሌ ቀብሩ ቦታ ጋር አንተም መቃብሯ ጋር የሄቨን መቃብር ጋር እንዴት አልወሰድከውም? እንዴት አልሄዳችሁም? እያለች ነው ሰላም። እና እሱን እንዴት ታየዋለህ?
እኔ መሄድ ነበረብኝ፣ በበኩሌ መሄድ ነበረብኝ፣ አልሄድኩም። በስልክ ጽናት ይስጥሽ እህቴ ተጎድተሻል ብያታለሁ። የእሱ ያልሄደበት መንገድ ደግሞ ራሱ ነው የሚያውቀው። መቼስ ባለቤቱ ከባለቤቱ ያለፈ ቡዳ ነው።
ያ እሱ ቃል በቃል ምንድን ነው እኔ መሄዴ አይመልሳትም ልጄ ሄዱ እና አሁን አብዛኛው ሰው እርም የሚወጣለት እንደ አባት ማናችንም ነው አባት ልጅ ምናምን እናት እንትን ሲሉ መቃብራቸው ቦታ ነው። እውነት ለመናገር ሰላሚና እንዳለችው እርማችን የምናወጣው እና እንደ አባት እሱ ሲጠየቅ ያለው ምንድን ነው? እሷም ትጠይቀኝ ነበር። መልሴ ግን ከሞተች በኋላ ብሄድላት አልመልሳትም ነው። ገባ? ይሄ ነው መልሱ። እሷም ትጠይቀኝ ነበር። ሌላም ደግሞ አንተም ያልከውን የሚያልኩ ሌሎችም ያሉት አለ። እንዴት አትበቀልልኝም? የልጄን ገዳይ የልጄን ደፋሪ እንዴት አትበቀልልኝም ትለኛለች በየጊዜው። ትክክለኛ ጥያቄ ትክክለኛ ነው። እኔም የማረገው ነው፣ ማናችንም የምናደርገው ነገር። ይሄንን ነገር እሱ ያየበት መንገድ ግን የሚደንቅ ነበር። ደግሞ ምንድን ነው ያለው? አብሮ ከኖረ 4 ዓመት እንዴት ነው የተከራዩን ሰውዬ ስም የማያውቀው? ሰውየውን አላውቀውም አለ። ጭራሽ አከራዩን አላውቀውም አለ። አብሯት ከኖረ እንዴት ነው የማያውቀው ቦታው? ገባ? ይሄ ውሸቶችን ጨማምሮ የእሷን ስም አዋርዶ ምን ለማድረግ ነው? ገንዘብ ተካፍሎ ለመሄድ የሚያደርገው ነገር ነው እንጂ ሌላ ፍላጎት አለው ብዬ አላስብም። እና ለነበረን ጊዜ እጅግ አድርጌ ነው የማመሰግነው። እኔም ጋር በጣም ሰዓቱ ሄዶብኛል። ሌላ ጥያቄ ካላችሁ።
ተናግሬ እኔ ልውጣ።
እሺ፣ አጠር አጠር አድርጊውና
Yeah, thank you so much ትግራይ my love። አንተ ወንድም የሚያደርገውን ነገር ነው ያደረግከው። ለነገሩ መመስገን ቤተሰብ፣ ኢትዮጵያዊ ቤተሰብ በተቸገረ ሰዓት ያደርጋል እና ግን በመጠርጠር I'm sorry፣ አዝነናል ሁላችንም። ለእናትየዋ ግን እኔ ምን አይነት ነገር እንደሚያጽናናት፣ እችን የመሰለች አበባ ልጅ አታ የእውነት ስማ፣ እኔ ህፃን ልጅ የእሷ እኩያ ልጅ ናት ልጄ እና እሷን አስቀምጬ ነው ማየው በእውነት። እና በጣም ያሳመመን የልጅቷ የሄቨን ጉዳይ ለዛ ነው። ግን ምን እንደሚያጽናናሽ አላውቅም። እህቴ የምትሰሚ ከሆነ መድኃኔዓለም እንደው ድንጋይ ይክተትብሽ አንጀትሽ ውስጥ፣ because የሚያጽናናም ነገር አይደለም። On top of that እንደዚህ አይነት ደግሞ family feud ውስጥ መግባት በዚህ ገና ሀዘኗ ምንም የሚያጽናናት ነገር አይኖርም። To be honest ምንም ምንም። እና ከእንደዚህ ደግሞ እንደዚህ የገዛ የልጁ አባት ደግሞ እንደዚህ ሲያወጣት እጅግ እጅግ ከኛም ከባህላችንም of course ነው በፖለቲካውም ተጋጅተናል ብላለች። ብዙም ችግር ቢኖርብንም still የኢትዮጵያዊ ነው ያደግንበት ያ ነገር አለ እና የልጆቹን የልጅ ይችን የመሰለች ልጅ ያጣችን እናት እንደዚህ አደባባይ ለማውጣት ወንድ ልጅ ለቤቱ ነው ጠንካራ መሆን አለበት። እሱ ወንድ ሆኖ መገኘት ነበረበት። I don't know፣ እግዚአብሔር ይፍታው። እውነትን እንዳለችው ሰላም እግዚአብሔር ነው የሚያውቀው ከሁለቱም side። እኔ ለእናትየው እግዚአብሔር እንዲያው የሚያጽናና መላእክትን ይላክላት። በእውነት በጣም ነው የሚያሳዝነው። እንደዚህ አይነት ነገር ውስጥ ድጋሚ በመግባቷ ያሳፍራል፣ ያሳዝናል። ዮኒ thank you፣ በርታ። አሁንም በምታደርገው ነገር ሁሌም ከጎንህ ነን።
አይ ነው ክበርልኝ።
እና ሴቶች ደግሞ ኡኡ ብለን ሴት ልጅ ተደፈርኩ ስትል ይቺ ህፃን አንድ ፍሬ ልጅ ቃላትም የለም። ሁላችንም ሴት ወንዱ ኡኡ ያለው፣ ሌላ ግን ሴት ልጅ the first thing ተደፈርኩ ስትል አምነህ ኡኡ ብለን መውጣት አለብን እኛ ሴቶች። ሴት ልጅ ተደፈርኩ ብላ ለማውራት ራሱ ቃላቱን ለማውጣት ከባድ ነው፣ የላትም።
ድፍረቱ የላትም። ብዙ ጊዜ
ምንም እንዲህ አጭር ስለለበሽ ነው ይሄ የምታወሩትን ነገር እባካችሁን እራሳችሁን ስለምታጋልጡ ነው ምናምን እሱ ያ ነገር መምጣት የለበትም። ሴት ልጅ ተደፈርኩ ስትል አምናችሁ ኡኡ ብለን ሁላችንም እኛ ሴቶች የእውነት በጣም መስራት አለብን። ኢትዮጵያ ህጉን ታውቁታላችሁ። እንትን የሚልም ህግ አይደለም።
More ህጻናቶች ላይ ነው። እኔ አሁን የጎረመሱ ያደጉ ሰዎች ላይ ራሳቸውን ያውቃሉ። መሄድ የሌለባቸው ቦታ አለ፣ መድረስ የሌለባቸው ቦታ አለ፣ ምን ቦታ አለ። እሱ እንዳለው ነው። ህጻናቶች ሲሆኑ ግን ህጻናቶች ሲሆኑ የተለየ ነው።
በስመ አብ የህፃናቶች
አድጋ ጎርምሳ ልትዋሽ ትችላለች። አንድ ሴት ደፈረኝ የሆነ ሰው ብላ ልትመጣ ትችላለች። የውሸት እሱን አልቀበልም።
ዮንዬ ይታያቸዋል።
ግን ህጻናቶች ሲሆኑ
አሁን
Save በለው። ካሜራ ከፍተህ ከሆነ save በለው። አይታየንም፣ ጠፍቷል ካሜራ።
No፣ አሁን ገልብጫው ነው ይታይሻል። የተኛችው ነገር።
አይ ምንም አይ save አድርገው
ያንተ ችግር
አይ ልጅ አታሳይ፣ ባይታይ ይችላል።
save በለው። ልጅህን አይተናታል፣ ቅድም አይተናታል። እግዚአብሔር ይባርክልህ፣ እግዚአብሔር ያሳድግልህ። ውለታህን በልጆችህ አግኘው አንተም እና ዮኒዬ አንተም በልጆች እግዚአብሔር ብድሩን እግዚአብሔር ይክፈልህ።
ትባረክ፣ ያንተ ነገር
ማማ ኪችንም ሁለታችሁ ኪችኖቹም እግዚአብሔር ይስጣችሁ። እንደዚህ
መመስገን የለበትም ግን ከተቻለ
ሀቋን ለማውጣት ስላላችሁ thank you so much ዮኒዬ፣ thank you።
You're welcome እናቱ።
ዮኒ፣ አንድ ነጥብ ልጨምር።
እሺ።
በዚሁ እንዲዘጋ። Okay, thank you ዘመንፈስ። እንግዲህ ጥያቄዎችን የነበሩ ክፍተቶችን ለማንሳት ሞክረናል። እንግዲህ በትክክል ተመልሷል ብዬ አስባለሁ። ያው ወይም ደግሞ ያው የጋዜጠኝነት ልምድ የለም እዚህ ጋር፣ እንግዲህ በተቻለ መጠን እንትን ለማለት ሞክረናል። ሌላው ምንድን ነው እንግዲህ እዚህ ነበርን እንዲህ ነበርን የሚለውን ነገር አንተም እንግዲህ ለማብራራት እንደሞከርከው አንተ ጋር እንደከረመ አንተ ጋር እንደነበረ፣ ስለዚህ መኪና እየነዳው መኪና ገደል ገብቶ ምናምን የሚሉት የተጠኑት ነገሮች ያፈርሳቸዋል ማለት ነው። ስለዚህ በቃ መብትም ነው የሆነ ቦታ ላይ ለመኖር መሞከር መጀመሪያ የተሞከረው፣ ምክንያቱም ትዳር ይዳኛል፣ ይሸመገላል። ልጆች ስላሉ የሆነ የፍቅር መሰረት ኖሮ ነው ሰዎች አንድ ጣራ ውስጥ አብረው የሚኖሩት። የሆነ ነገር አለ። ስለዚህ ግጭት ቢኖርም የሚታከም ነገር ይኖራል እና የሚቀድመው ሽምግልናው ስለነበረ በዛ ሂደት ላይ ብዙ ተሞክሯል። እዚህ ጋር የወጣበት መንገድ በጣም ሁላችንንም ነክቶናል። አንደኛ ትዳር የሚለው ክቡር ነገር ማለት ነው። ሁለተኛ የሄቨንን የፍትህ ጉዳይ ለማደብዘዝ የተሞከረበት ሂደት ያውም በገዛ አባቷ ማለት ነው። እሱ ትንሽ ይደብራል። ቤት ውስጥ እንኳን አይደለም ትዳር፣ በ relationship ም ቢሆን የሚያልፉ ብዙ ነገሮች የግለሰቦቹ የግል ገበናዎች ናቸው የሚሆኑት። ለዛ ነው ተጠንቅቀን ብዙ ነገሮች ውስጥ ሳንገባ ጥያቄውን ብቻ ለማድረግ እየተሞከረ ያለው ማለት ነው።
በመጨረሻ የምጠይቅህ ነገር እንግዲህ ይችን አዲስ አበባ የቆየችባትን 3 ወርም ብትሆን በቃ ሌላውን እንግዲህ ሰዎች በምትረዱበት መንገድ ተረዱትና እሱ ወደ ሚዲያ ለመውጣት የከለከለው እሷ ፍትህ ብላ ለህዝብ ጥያቄ ለማቅረብ ስትሄድ ይሄ የፍትህ ጥያቄ የባልና የሚስት የጋራ ጥያቄ ነው። አይ አንተ ተደበቅ፣ እኔ ብቻዬን ነው ይሄንን ጥያቄ ማቅረብ ያለብኝ፣ ሰው እንዳያይህ የሚል እሱን የመደበቅ ሂደት ነበረ። እኔ ወደ ሚዲያ እንዳልወጣ ተደርጌያለሁ። ከኋላ ሆኜ አይ ነበረ፣ መታገስ አቅቶኝ አሁን ስለበዛብኝ ነው የወጣሁት አይነት ነገር ነው እና እሱን ለመደበቅ የሞከረችበት ሁኔታ አለ ተብሎ ነው ህዝብ ጋር የቀረበው። ስለዚህ ቁጣን ያስነሳው ይሄ ነው።
የልሽ እማዬ፣ ይሄ ነገር እኮ እንግዲህ ስልሽ ልጅ የሚያክል አጥተሽ እንደዛ ከሆነ ለምን አብሯት አልወጣም? ተጎድተናል፣ የኢትዮጵያ ሕዝብ ፍትህ ይስጠን፣ ልጃችን አጥተናል ብሎ ለምን አልወጣም ከሷ ጋር? ይሄ እኮ ምንም መደባበቅ አያስፈልግም ስልሽ ይሄ አንቺ እሷ ብትልሽ እንግዲህ እቺ ልጅ እኮ ጥቅም አይደለም የጠየቀችው፣ እርዱኝም አይደለም ያለችው፣ ፍትህ አጥቻለሁኝ፣ ከስራዬንም ተፈናቅያለሁኝ፣ በተወለድኩበት በምኖርበትም መኖር አልቻልኩም ብላ ነው ወደ አዲስ አበባ መጥታ ነው ፍትህ የጠየቀችው። እቺ ልጅ የኢትዮጵያ ሕዝብ አይቶ መጠለያ ሰጣት፣ የአቅሙን የቻለው ደግሞ አበረከተላት። ከዛ በኋላ ባል ነኝ ብሎ ደግሞ እኔ ምንም በማይመለከተኝ ልጆች አሳዳጊ የሆንኩ ሰውዬ ባለትዳር እኔ ቤቴ ላይ አስተኝቼ ሽንኩርት ከትፌ ያበላሁት እሱ እኔ ጋር ሲኖር የእኔ ባለቤት መቀሌ ነበረች። በጦርነቱ ምክንያት ያው ተዘግተዋል። ማንም የሚያውቀው ነገር ነው። እኔ ከእስር ቤት ስፈታ እንዴት ሁኜ እንደተፈታሁ እኮ ያውቃል። በእኔ ታክሲ እሱ እኮ ግዴታ የለብኝም። እኔ እኮ አይደለም እንዴ ቢጠየቅም አይክድም። እኔ ከእኔ መኪና ከሚሰራው በሳምንት አንድ ሳምንት ማለት 7 ቀን ነው አይደለም፣ 300-300 ብር ነው በቀን፣ 2-2 ሺህ ብር ላክላት። ነገ ሌላ ቀን ነው ያልኩት እኔ ነበርኩኝ አይደለም። እንደዚህ አድርጎልኛል ወንድሜ እኮ አላለኝም። ከሚስቴ ጋር ጠረጥሯለሁ ያለኝ ጅስ አፋውቶ ባይልም መልእክቱ እንደዛ ነው የነበረው። እና ማን አስገደደው? አብረን ፍትህን ጠይቅ ብሎ ለምን አልወጣም? ምክንያቱም እዚህ ጋ ይቺ ልጅ አልመጣም ከባህር ዳር ምድር ላይ እኔ እሷ አልመጣም ተወኝ ዘምየስ ላይ እኔ ግድ የለሽም። እሱ ወደ ልቦናው ከተመለሰ እሰየው፣ ካልሆነ ግን ችግር የለውም እኔ የበላሁትን እንበላለን፣ ወንድምሽ እንኳ አለ እኔ ግድ የለሽም ብለን መጣች። እቺ ልጅ መጥታ ህዝብ ላይ ወጣች፣ ፍትህ አገኘች፣ አለቀ። ስለ ልጄ ፍትህ ነው ያለች እንጂ ሸግሮኛል እርዱኝ እኮ አይደለም።
ከይቅርታ ጋር ግን ወደ ፍትህ ጥያቄ ስትሄድ ወደ ሚዲያ እሱ ላይ
ማማ ኪችን እየደከመኝ ነው እናቱ፣ መሄድ ስላለብኝ ብታሳጠሪ አጠር አደርገዋለሁ ብለሽ። እንግዲህ እንዳልኩ ሙሉ ነገሩን አብራርቶታል። የሚፈለገውን ሀሳብ ነግሯል። ያለውን ነገር ከ2 ሰዓት በላይ አብራርቷል። ስለዚህ ከዚህ በላይ I don't know አእምሯችንን የሚያመጣውን ጥያቄዎች ሳይሆን ሙሉውን ስለመለሰልኝ ያለውን ነገር በደንብ ስላስረዳ 30 ጊዜ መላልሶ ያንን ነገር መጠየቁ ተገቢ ነው ብዬ አላስብም። ባየነው ነገር እኔም በማውቀው ባህሌ ማናችንም ኢትዮጵያ በምናውቀው የእህታችን የወንድማችን ሚስት እህታችን ናት። እንግዲህ ሌላ የተፈጠረ ዓለም ካለ ሌላ ጊዜ እናወራለን። እስከማውቀው ማውቃት ኢትዮጵያ የወንድሜ ሚስት የኔ እህት ናት። ላጤም ብሆን እንኳን ትዳር ኖሮ ላጤም ብሆን እህቴ ናት። ከዛ የተለየ ባህል ስለሌለን ምክንያት ፈጥሮ ስም አበላሽቶ ንብረት ለመውረስ ነው የመጣው። እሱ በፍርድ ቤት የሚዳኝ ጉዳይ። ከዛ በተረፈ ግን ለፌቨን ለሄቨን ይቅርታ፣ ለህፃን ፌቨን አንድም ፍትህ ያልጠየቀ አረመኔ አረመኔ አረመኔ። እኔ አባት አልለው አረመኔ ሰው ነው። የአባትን ስም እንኳን አልሰጠው። አረመኔ አረመኔ ሰው ነው። ይህንን ነው የምለው። ሰላማችሁ ብዝት ይበልልኝ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
ሻም እናመሰግናለን። Thank you።
መልካም ጊዜ። እሺ፣ ሰላማችሁ ይብዛልኝ።
እናመሰግናለን።
ሁላችሁም ቻው።